ቶችን ደግሞ አንተ ሰው አለመቆጣጠር፣ ሰው አየሁ ካሉት አይስተካከልም።
ሰከረ አፌ መጥቼ ቤተሰቤን ስሜ አስለቅሼም ነበረ።
6500 ሰራተኛ አለ። አሁን 6500 ሰራተኛ በየወሩ የገብርኤል ስራ የለም።
ክፋቱ ጋር ያልፋል እንደ ዋዛ፣ በድል ይሻገራል ትዕግስትን ይግዛ። አዲስ ነገር የለም ልቦና።
ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም ይሁንላችሁ። ዛሬም በአዳዲስ ቪዲዮዎች ዳግም ተገናኝተናል። ከሰሞኑ መነጋገሪያ እጅጉን አስደንጋጭ የሆኑ ክስተቶች ተሰምተዋል። እነሱን በቪዲዮቻችን የምንመለከት ይሆናል። ሁላችሁም እንግዲህ ምናልባት ተመልክታችሁት ሊሆን ይችላል ብዬ አስባለሁኝ። እንግዲህ በኢትዮጵያ አየር መንገድ ከሐዋሳ ወደ አዲስ አበባ እየሄደ የነበረ አውሮፕላን ውስጥ ምን ተፈጠረ የሚለው ነገር በጣም መነጋገሪያ ነበረ። ስለሱም ጉዳይ የምላችሁ ነገር ይኖረኛል። ከዛ ባለፈም በጣም በጣም የሚገራርሙ ቪዲዮችን ይዤላችኋለሁ። ከኛ ጋር አብራችሁ ብትቆዩ እነኝህ ቪዲዮች የምታገኙ ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ከኛ ጋር ታዲያ አብራችሁ ስትቆዩ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰቡኑን እንዲሁም ደግሞ ይህን ቪዲዮ ሁላችሁም like እና share በማድረግ በርካቶች ጋር እንዲዳረስ አድርጉልን። ምክንያቱም ደግሞ ከዚህ በፊት የነበረው ቻናላችን በአንዳንድ ችግር ምክንያት እዛ ላይ ቪዲዮ መስራት አልቻልንም። ስለዚህ በዚህ በአዲሱ ቻናላችን በአዳዲስ ቪዲዮ እየመጣን ነው። እንድትከታተሉንም እንግዲህ በአክብሮት ጋብዛችኋለሁኝ። ወደ ቪዲዮቻችን እንገባለን። አብራችሁን ቆዩ። ሰናይ ጊዜ።
ዘንድሮስ አበጀሁ። አምና በዝችው ሰዓት ትንሣኤህን በመጠጥ ጋጋታ አክብሬው ነበረ። ክርስቶስ ተንሥአ እሙታን ብለው አባ ሲናገሩ እኔ ግን ሰክሬ ራሴን አላውቅም ነበረ። አራድነትም መስሎኝ ነበረ። ወይ እስከ 9 መጾም፣ ኧረ እኔ ከናካቴው አርብና ረቡዕ ራሱ ጾሜ አላውቅም። ይህ ለእኔ የጀግንነት መልሴም ነበረ። በዓልም በሰከረ አፌ መጥቼ ቤተሰቤን ስሜ አስለቅሼም ነበረ። ከሱም አልፌ በሰላም እንዳይውሉ ከምሳ ተነስቼ ጥያቸው በድጋሚ ልሰክር፣ ላጨስ፣ ልደንስ ገበታን ረግጬ ወጥቼም ነበረ። አንተ ለእኔ ስትል መከራን ተቀብለህ ከበርባን በባሰ ተዘባብቼብህም ነበረ። እኔ አልብስም ብለህ ነው? እኔ እኮ ብሳለሁ። እኔ እኮ በዘወረደ የተፋሁብህ፣ በቅድስት በጥፊ የመታሁህ፣ በምኩራብ የተሳለኩብህ፣ በመጻጉዕ በነፃ የሸጥኩህ፣ በደብረ ዘይት የዘሞትኩኝ፣ በገብረ ኄር የካድኩህ፣ በኒቆዲሞስ የገረፍኩህ፣ በሆሳዕና የተጸየፍኩህ፣ በስቅለትህ የተደሰትኩት፣ በሕማማትህ የፈነጠዝኩት፣ በትንሣኤህ ጠረጴዛ ስር የተገኘሁት እኔ ነበርኩ እኮ። አንተ ግን ከኃጢአተኞች ጋር ኅብረት ትወዳለህና፣ ለእኔ እንጂ ለጻድቃን አልመጣህምና፣ ስራህን ደግሞ በእኔ ላይ ልትሰራ አስበሃልና፣ ጥጋቤንም ታውቀዋለህና እንደ አባትነትህ ቆንጠጥ አድርገህ ጠራኸኝ። የእኔስ መገፋት ለበጎ ሆነልኝ። እልልልልል ለሰው ብሸትም አባቴ ከነክርፋቴ አቀፈኝ። ማን ከሱ እቅፍ መውጣት ይፈልጋል? እኔም ብየው አልፈልግም፣ ተመችቶኛል። የወለላይቱ የቀሚሷ መዓዛ ለሰከንድ እንዲለየኝ አልፈልግም። በእኔ መመለስ የተደሰቱትን እልፍ አእላፍ መላእክት አንገት አላስደፋም። የሊቀ ሰማዕቱን ምልጃ ከገደል አልከትም። አባባ ተክልዬ እኔ አላሳዝንም። ለእናቴ ለማርያም ተፍረት የገባሁትን ቃል ኪዳንም አልበላም። እናቴ ግብፃዊት ማርያምን እኔ አላሳዝናትም። እናቴ እምባ መሪናን አላስቀይማትም። ዘንድሮስ ለበጎ ሆነልኝ፣ ተመስገን። ስለሚመጣው ደግሞ ቸሩ መድኃኔዓለም ያውቃል። እተማመንበታለሁና አልወድቅም።
እስኪ ስለዚህ ጉዳይ እስኪ አንዳንድ ነገር ጻፍ ጻፍ አድርጉልኝ የተሰማችሁን ስሜት። ምክንያቱም ያው ከዚህ በፊት የተለያዩ ቪዲዮዎችን አጋርተናችሁ ነበረ ስለ ባምቢ ማለት ነው። ደግሞ ሁላችንም በማህበራዊ ድረገጽ ላይ ተጠቃሚ እስከሆንን ድረስ የምንሰማቸው የምንመለከታቸው ነገሮችም አሉ። ከዚህ በፊትም የነበረው ህይወቷን ሁላችንም ሰምተነዋል፣ ተመልክተነዋል እና አሁን ደግሞ በእንደዚህ አይነት መልኩ ስንመለከት የሆነ አንዳች ነገር ልቦናችን ላይ ይፈጠራል ብዬ አስባለሁ። ያንን ነገር እስኪ በጨዋነትና በቀናነት አስቀምጡልን፣ ምክንያቱም ለብዙዎቻችን መማሪያ ስለሚሆን ማለት ነው። እናንተ እየጻፋችሁ እኛ ደግሞ ወደ ቀጣይ ቪዲዮአችን እንለፍ።
ስህተቶችን ደግሞ አንተ ሰው አለመቆጣጠር፣ ሰው አየሁ ካሉት አይስተካከልም። አይቶ ማለፍን መልመድ፣ አንዳንድ ስህተቶችን ለራሱ መተው። እንደዚህ ማድረግን ካደረጉ በኋላ ደግሞ እንመጣል። አሁን የእሱ ድርሻ ደግሞ ምንድን ነው? የእሱ ድርሻ ደግሞ ወበከመ ክርስቶስ አፍቀራ ለቤተ ክርስቲያን ከማሁ እደውኒ ያፍቅሩ አንስቲሆሙ፣ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻቸውን ይውደዱ። አሁን በሴቶች ወንበር በኩል ተቀምጠን ሴቶች ምንድን ነው የሚፈልጉ ብንል መወደድ ማለት ነው። ስለዚህ ሁልጊዜ ማረጋገጥ የምትፈልገው ይሄ ሰውዬ ይወደኛል አይወደኝም ነው። ሴት ወንድ እንደሚወዳት እርግጠኛ ከሆነች የሚፈልገውን ሁሉ ትሆናለች። በነገራችን ላይ በቤተ ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት አሁን 12 ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚገመተው።
በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው። አሁን ባል ነው ማጫ የሚሰጥ ማለት ጥሎሽ የሚጥለው ምክንያት ምንድን ነው? አከብርሻለሁ፣ በጣም ነው የምወድሽ ማለት ነው። ስለዚህ መውደዱን እየገለጠ መወደድ አይደል የምትፈልገው?
እስኪ አሁን ደግሞ በጣም የሚያስደንቅና በጣም የሚያስገርም ቪዲዮ ላስመልክታችሁ። ሁልጊዜ እንግዲህ ብዙ ጊዜ የተለመደው ነገር ምንድን ነው? እኛ ስራ የማንሄድ ወይም ደግሞ ስራ የሚዘጋው እረፍት ቀን ተብሎ የሚታሰበው እሁድ ዕለት ነው። ነገር ግን በእኚህ ባለሀብት መስሪያ ቤት ላይ ሁልጊዜ በ19 በቅዱስ ገብርኤል ዝግ እንደሆነ ሲናገሩ ሰማን። እስኪ ምንድን ነው ምክንያቱ የሚለውን ደግሞ እስኪ ከራሳቸው እንስማ።
እኛ ደግሞ አንድ ነገር ልንገራችሁ። 6500 ሰራተኛ አለ። አሁን 6500 ሰራተኛ በየወሩ የገብርኤል ስራ የለም። በአመት አይደለም፣ በየወሩ ቢሮ ዝግ ነው። አጠቃላይ ለምን board chairman ኣችን ገብርኤል ነዋ። እሱን ከያዝን የት እንሄዳለን? ምንም ከሰዓት ያወጣናል። ቂርቆስን ከሰዓት ካወጣ እኛን የሚያወጣ። ስለዚህ የ board chairman ኣችን ገብርኤል ነው። የዛለት ዶዘር አይንቀሳቀስ፣ loader አይነዳ፣ ገልባጭ አይደረግ። እኔ ከቤተሰቦቼ ጋር ከቤት ተነስቼ ግቢ ገብርኤል በእግሬ ለ34 ዓመት 68 ጊዜ ቁልቢ ገብርኤል ሄጃለሁ። በአመት ሁለቴ ማለት ነው። አይቀርም። የፈለገ ጦርነት መጣ ሲባል የፈለገ ነገር ይምጣ፣ የገብርኤል ታሪኩ ብዙ ነው። ከሰዓት ያወጣል። አንዷን ምሳሌ ብቻ ልንገራችሁ የገብርኤልን ታሪክ። አንድ ሰሞን real estate እየሰራን በጣም ኃይለኛ ጭቅጭቅ አለ እና አቶ መለስ ጋም ገብተን
በጣም እንግዲህ የሚያስገርም ነው። ብዙ ጊዜ የተለመደው ቀድሜ እንዳልኳችሁ እሁድ እሁድ ቀን ያው ሰንበትም ነው እረፍትም ነው በብዙሃኑ ዘንድ ስራ አይኬድም፣ ስራም ይዘጋል የእረፍት ቀን ስለሆነ። ነገር ግን እንደሰማችሁት ሁልጊዜ በ19 በየወሩ ስራ አይኖርም፣ ዶዘር አይንቀሳቀስም ሲሉ ሰምታችኋልና በጣም የሚያስገርም ነው፣ የሚያስደንቅ ነው። እንዲህም አለ ለማለት ነው። እስኪ ቀድሜ ወዳልኳችሁ መረጃ ወይም ደግሞ ቪዲዮ እስኪ ልለፍና ምን ተመለከትኩኝ social media ው ላይ ምናልባት እናንተም አይታችሁ ተመልክታችሁት ሊሆን ይችላል። ከሐዋሳ ወደ አዲስ አበባ በመብረር ላይ ያለ አንድ አውሮፕላን ውስጡ ላይ እንግዲህ ያልተጠበቀ ያልታሰበ ጭስ ሞልቶት እንግዲህ በርካቶች በጣም በጭንቀት ውስጥ ሆነው ይህንን ቪዲዮ ሲያጋሩ ነበረ። እስኪ ቪዲዮን ተመልከቱና ከዛም በኋላ የኢትዮጵያ አየር መንገድም የተናገረ ወይም ደግሞ የሰጠውን መግለጫ አለ ተብሎ እንደዚሁ ሲንሸራሸር ነበረ። እሱንም እስኪ ጠቆም የማረጋችሁ ይሆናል። ቪዲዮን ግን ተመልከቱት።
አንተ ታውቃለህ፣ ቅዱስ ባለወልድ አንተ ታውቃለህ። በዕለተ ቀን አንተ ሹፌራችንን፣ አንተ ሹፌራችንን፣
መድኃኒት ነው ስሙ።
አንተ መሪያችንን፣ ቅዱስ ባለወልድ ቅዱስ ሚካኤል አንተ መሪያችን ነህ። አንተ መሪያችን ነህ። አንተ መሪያችን ነህ።
አዎ እንግዲህ በጣም የሚያስደነግጥ ነው። የኢትዮጵያ አየር መንገድም እንግዲህ ይህንን እንደተከሰተ የሚያሳይ ወይም ደግሞ የሚያረጋግጥ መግለጫ በተለያዩ ሚዲያዎች ላይ ሲንቀሳቀሱ ወይም ደግሞ social media ው ላይ ሲዘዋወሩ ተመልክቻለሁ። ነገር ግን የችግሩ መንስኤም ለማጣራት ለማረጋገጥም ስራ እየተሰራ መሆኑንም እንደሚገልጽ ያው ጽሁፍ ላይ ተመልክቻለሁኝ ማለት ነው። በጣም የሚያስደነግጥ ነው። ግን ምንም አይነት ሰው እንዳልተጎዳ ወይም ደግሞ የተለየ ጉዳት እንዳልደረሰ በሰላም ዓለም አቀፍ አየር ማረፊያ ቦሌ እንዳረፈም አውሮፕላኑ ተገልጿል ማለት ነው። በጣም ግን የሚያስደንቅ ክስተት፣ በጣም የሚያስገርምና የሚያስደነግጥ ክስተት ሆኖ በጣም በርካቶች ሲቀባበሉት ነበር ጉዳዩን። እንቀጥል።
እስኪ አንዴ ይቺን ቪዲዮ አይተናት እንምጣ።
በነገራችን ላይ ይሄ church ነው የሚመስለው፣ church እንዳይመስላችሁ። ዛሬ ከሐዋሳ ተነስቶ ወደ አዲስ አበባ ሲጓዝ የነበረው የኢትዮጵያ airplane ላይ ET 154 ነው የሚባለው። በዛ ላይ ትንሽ የእሳት አደጋ አጋጥሞ ነበረ። በዛ ውስጥ ያሉ ሰዎች just የሚያሰሙት ድምፅ ነበረ። ነገር ግን በሰላም አርፋለች፣ airplane ኗ በሰላም አርፋለች። እሳቱም ያው ከምን እንደተነሳ እየተረጋገጠ ነው። ግን ከዚህ ጋር ብዙ ትምህርት ታገኛላችሁ ብዬ ተስፋ አረጋለሁ። የሰው ልጅ ምን ያህል ሞትን እንደሚፈራ ማለት ነው። By the way በዚህ ምድር እንደ ፍርሃት አንደኛ ከሚመደብ ነገር መካከል ምንድን ነው ካላችሁ ሞት ነው። የሰው ልጅ by the way ሞት የሚፈራው ለምን እንደሆነ ታውቃላችሁ? By the way ሞት የሚያስፈራ ነገር አይደለም። ምን ካለን እኛ በእግዚአብሔር መንገድ ምንሄድና እግዚአብሔር ያዘዘንን፣ ያ ማለት just እኛ ንስሐ ምንገባ ከሆነ በእግዚአብሔር ሳሉት በዚች airplane ላይ የተፈጠረው በስተመጨረሻው ዘመን ደግሞ እግዚአብሔር ማለት ነው ሀጣንን በግራው ጻድቃንን በቀኙ ሊያቆማል ለፍርድ ጊዜ በሚመጣ ጊዜ ደግሞ ምን ያህል ልንርበደበድ እንደምንችል ደግሞ ሳሉት። Even መቆም እስከሚያቅተን even በፍራቻ ልንሞትም እንችላለን እኮ who knows። እና ምን ልላችሁ ፈልጌ ነው፣ just እዛ ውስጥ እንዳለ just እንደዚህ ጫጫታ ሲያሰሙ የነበሩ ሰዎች በጠቅላላ ፍራቻቸው ምን ነበረ ነው ጥያቄው። ፍራቻቸውን ስትዩት አንድና አንድ ሞት ነው። ሞት ደግሞ የሚያስፈራ ነገር ሆኖ ሳይሆን just እኛ የምንሞትበት መንገድ መጨረሻ ላይ ምን ውስጥ ያስገባናል ነው። ገነት ነው ሲኦል ነው የሚያስገባን የሚለው ጥያቄ ስለማይመለስ ነው እንጂ እዛ ጋ በእግዚአብሔር መንገድ የሚመራ ኃጢአት የሌለበት ወይም ኃጢአት ኖሮበትም ንስሐ የገባ ሰው ወይም ደግሞ እያንዳንዱን ነገር በእግዚአብሔር መንገድ የሚያረግ ቢሆን ኖሮ አይፈራም ነበረ። በጸጋ ነበር የሚቀበለው እንደውም ነገሩንም። እና ምን ለማለት ነው፣ እግዚአብሔር በሕይወት ዘመናችሁ ማለት ነው ከእንደዚህ አይነት አደጋ ይሰውራችሁ፣ ለንስሐ ሞት ያብቃችሁ ለማለት ፈልጌ ነው። ይመቻችሁ።
Theologians የሚባሉ ማለትም በቃ የነገረ መለኮት አዋቂዎች የሚባሉ አሉና ከነዛ መካከል አንደኛው ቅዱስ ጎርጎሪዎስ ነው። እና ምን ብሎ ይናገራል? ስለ ሚስጥረ ስላሴ ሲያስተምር ሚስጥረ ስላሴ ከተወሰኑ ሰዎች ጋር ለተወሰነ ጊዜ የተወሰነ ቦታ የምታወሩት ነገር ነው እንጂ ሁሌም የሚወራ ነገር አይደለም ይል።
ለምን?
የተወሰነ ቦታ ያለበት ምክንያት ምንድን ነው? እያንዳንዱ ሰው ያንን ትምህርት ሊረዳበት የሚችልበት መንገድ አለ፣ ቤተክርስቲያኒቷ ካስቀመጠችውም ጭምር። ስለዚህ ቦታ እንመርጣለን። ሰው ሐሳቡን ሰብስቦ ሕሊናውን ከቶ የማያዳምጠው ነገር አይደለም። ዝም ብሎ እንዲሁን እንደዛሁን ከማለት ውጭ። የተወሰኑ ሰዎች ደግሞ የሚለው ትምህርቱ እውቀት ብቻ ሳይሆን ሕይወትም ጭምር ይፈልጋል። ኩነት ያልኩህ ቅድም እሱን ነው፣ እኛ ጋር ስለሚመጣ ማለት ነው። ከዛ ውጭ ደግሞ ከቦታና ከሰው ውጭ ደግሞ ንግግርም ጭምር ይፈልጋል። ምክንያቱም አሁን ስነግርህ በኋላ ላይ most probably አብዛኛው ሰው የሚረዳበት አረዳድ መንገድ ልክ ነው ብሎ የሚያስባቸው ማለት ነው። እንዲህ ነው ብሎ የሚለው ነገር አብዛኛው አይደለም። ቤተክርስቲያኒቷ አራዳ እንደዚህ የሚባል ትምህርት የለኝም ትላለች። እና ለዛ ነው ቅዱስ ጎርጎሪዎስ ትንሽ ምስጢሩ ሊከብድ ይችላል፣ ሊረቅ ይችላል። የሰው አይምሮም ተመራምሮ የሚደርስበት ነገር አይደለም። አሁን ይሄ ሲባልም እግረ መንገዳችን እንደው ለማንሳት አንዳንድ ሰው ስለ ምስጢረ ስላሴ ትምህርት ቤተክርስቲያኒቷ ስታስተምር ምን ብሎ ያስባል? ምስጢር የምንለው ነገር በሙሉ በቃ እኛ መፍታት ያቃተን ነገር። አሁን አንተና እኔ እያወራን በጣም ከባድ የሆነ ነገር ብጠይቅ ይሄ ምስጢር ነው ብትለኝ ምን ይሰማኛል? እኔ በቃ ምስጢር ነው፣ አይቻልም፣ አያገባኝም ብዬ አቆማለሁ። እና አሁን አንተ ለምትጠይቀን ጥያቄ በሙሉ እኔ አይ ይሄ ምስጢር ነው፣ አይ ይሄ ምስጢር ነው ብልህ አንደኛ ምስጢሩን አበዛኸው ትለኛለህ። ሁለተኛ ሲቀጥል ደግሞ ይሄ ሁሉ ምስጢር ከሆነ ምኑን ነው ታዲያ ልንረዳው የምንችለው? ምኑ ነው የተገለጠው ደግሞ የሚባልም ጥያቄ አመጣ። እና እኛ ምስጢር ብለን የምንጠራው ቤተክርስቲያናችን ውስጥ የሰው ልጅ መርምሮ ሊደርስበት ከሚችልበት ከጭንቅላቱ ከአእምሮ በላይ ነው። በቃ simple explanation ኑ ይሄ ነው። ምክንያቱም እኛ ከምናየው ነገር ውጭ ላናየው የምንችለው ብዙ ነገር አለ። በ existence ደረጃም ልንመለከተው እንችላለን። አሁን scientific በሆነው way የሆነ ነገር መኖሩ የሚታወቀው either ማየት አለብህ ወይ መዳሰስ አለብህ ወይ መኖሩ ልታረጋግጥበት የምችልበት የሆነ መንገድ አለ አይደል? Simple ከሆነ question እንነሳ። ያው ኢየሱስ ክርስቶስ እግዚአብሔር ነው ብላ ቤተክርስቲያናችን ታስተምራለች ብያለሁና።
ውድ ቤተሰቦች፣ ይህንን ፎቶ ወይም ደግሞ ቪዲዮ እስኪ ተመልከቱት። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ቦሌ አራብሳ አጥቢያ ይላል። ግን በጣም ያስገረመኝና በርካቶች ይህንን ነገር ሲቀባበሉበት የነበረው ምክንያት አድራሻው ነው። አድራሻው ምን ይላል? ቃጥላ ማርያም ፊት ለፊት ይላል። ያው ቃጥላ ማርያም እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናትና ከዛ ቤተክርስቲያን ፊት ለፊት ነው አድራሻው የሚለውና ይህ ጉዳይ በርካቶች እንግዲህ እያዝናናቸውም እንዲሁም ደግሞ እያስገረማቸውም ከሰሞኑ ማህበራዊ ድረገጽ ላይ ሲንሸራሸር ነበረ። እኛም እንግዲህ ተገርመንበታል። ምክንያቱም የፕሮቴስታንት እህት ወንድሞቻችን church አድራሻ ሲጠቁሙ ከቃጥላ ማርያም ቤተክርስቲያን ፊት ለፊት እንደሆነ እንግዲህ እየነገሩን ነው። በጣም ስላስገረመኝ ነው እንግዲህ በርካቶችም በምትመለከቱት መልኩ እንግዲህ ሲያንሸራሽሩት ስለነበረ ነው ወደ እናንተ ያመጣሁት። እንቀጥል።
ጥቅስ ይዞ በጸጋው እንድናለን፣ በጸጋው እንድናለን፣ እሱ አይደለም ጠቃሚ። አንደኛ ጸጋ ምን እንደሆነም ራሱ የማወቅ ችግር አለ። መሰረታዊው ችግር ይሄ ጸጋ ምን እንደሆነ ቢያውቁ እንደዚህ አይነት ስህተት ውስጥ ላይወድቁ ይችሉ ነበር። የህግ ስራ ምን እንደሆነ አያውቁ። ያምታቱታል፣ ይበርዙታል፣ ያበላሹታል። ፕሮቴስታንቶች የሚያምታቱት የህግ ስራና የእምነት ስራ ለይተው አያውቁ። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው የእምነት ስራ። በህግ ስራ መጽደቅ የለም። በግዝረት፣ በመስዋዕተ እንስሳ፣ በብሉይ ኪዳን አስተስርዮ መዳን የለም። ከአዳም እስከ ዕለተ ምጽአት ዋናው የዘላለም የኃጢአት ማስተስሪያ ኢየሱስ ክርስቶስ ተሰውቷል። በዚህ ማመን ነው የሚያጸድቀው አለ። ፕሮቴስታንቶቹ ምን ያህል እንደማያውቁ፣ ሌላው ቀርቶ በማያውቁት መክሰስ ኃጢአት ሆኖ ምን ያህል እንደሚያስፈርድባቸው አለማወቃቸው ያሳዝነኛል። ሕግ የተባለችው እስከ ክርስቶስ መምጣት ድረስ የነበረችው የብሉይ ኪዳን ስርዓተ አምልኮት ናት። እሷ ሞግዚት ሆና ከክርስቶስ አድርሳለች። ከክርስቶስ በኋላ እሷ ተሽራለች። እያንዳንዷ ቀን የመዳን ቀን ናት። ለዚህ ነው የመዳን ቀን ዛሬ ነው ያለው። ክርስቶስ አንዴ የራሱ መስዋዕት ካረገ በኋላ በየዕለቱ ስጋው ይቆረሳል፣ ደሙ ይፈሰሳል፣ ኪዳን ይደረሳል፣ ቅዳሴ ይቀደሳል። እያንዳንዷ ዕለት የመዳን ቀን ናት ዛሬ። አሁን እነሱን ለማሸነፍ አይደለም ይህን ትምህርት የምንሰጠው፣ ጸድቀን ለማጽደቅ ነው። የህግ ስራና የእምነት ስራ ሁለቱ የተለያዩ ናቸው። የህግ ስራ መስዋዕተ እንስሳ መሰዋት፣ የህግ ስራ በብሉይ ኪዳን ክህነት መመራት፣ የህግ ስራ በመገዘር የእግዚአብሔር ልጅ እሆናለሁ ብሎ ማመን ነው። የእምነት ስራስ? የእምነት ስራ ማለት የወንጌል ስራ፣ የእምነት ስራ ማለት በክርስቶስ አምኖ የሚፈጸም ስራ የክርስቶስ ስራ ማለት ነው። ተዋሕዶ ቤተ ክርስቲያን መዳናችን የሚፈጸመው በጸጋ እግዚአብሔር ነው ብላ ነው የምታምነው የምታስተምረው። ያለ ጸጋ እግዚአብሔር ምንም አይነት ድህነት የለም። ክርስቲያኖች።
አዎ፣ እንግዲህ መምህራችን እንደነገሩን እንደነዚህ አይነት ትምህርቶች የሚሰጡት እውነት ለመናገር መምህራችንን በደንብ ገልጸውታል። ለፉክክር፣ ለብሽሽቅ እንዲሁም ደግሞ እኔ የተሻልኩ ነኝ እናንተ እንደዚህ ናችሁ ለማለት አይደለም። ያው ጎሉ ወይም ደግሞ ዓላማው ለመመለስ፣ ለማቅናትና ጸድቆ ለማጽደቅ ነውና በዚህ መልኩ ቢታይ ጥሩ ነው። መምህራችንን በደንብ ገልጸውታል። ያው ለመጨመርና ለማከል ነው። ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮቻችን እነኝን ይመስላሉ። በጣም በርካታ ቪዲዮችን ተመልክተናል። አዳዲስ ነገሮችንም ለማየትና ከሰሞኑ መነጋገሪያ የነበሩ ጉዳዮችንም ወደ እናንተ ለማስመልከት ሞክሬያለሁኝ። እንደነዚህ አይነት ቪዲዮች ዘወትር ወደ እናንተ እንዲደርሳችሁ እንግዲህ ከኛ ጋር ቤተሰብ መሆን መወዳጀት ያስፈልጋል። ያንን ደግሞ የምታደርጉት ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ነው ማለት ነው። ከዛ ባለፈ በርካቶች ጋር እንዲደርስ like ና share ማድረግ እንዳይዘነጋ፣ ሀሳባችሁንም አስቀምጡልን። በተመለከታችሁት ቪዲዮ ዙሪያ ላይ የተሰማችሁን ስሜት ማስቀመጥ እንዳትረሱ። በቀጣይ በአዳዲስ ቪዲዮዎች በአዳዲስ መርሃ ግብሮች ዳግም እስከምንገናኝ ድረስ ይቆያል።
ከክፋቱ ጋር ያልፋል እንደ ዋዛ፣ በድል ይሻገራል ትዕግስትን ይግዛ። አዲስ ነገር የለም ልቦናችሁ ይጽና። ማማረር ትታችሁ ኑሩ በምስጋና። ያዘናችሁ ጽኑ በጌታ ትጽናኑ። ያዘናችሁ ጽኑ በጌታ ትጽናኑ።